ሌማት በኢትዮጵያኖች ዘንድ ያለው ትርጓሜ ከምግብ ማስቀመጫነት ይሻገራል። የሞላ የተትረፈረፈ በረከት ያለው ማዕድን ይገልጻል። በምግብ ራስን ችሎ ለሌሎች ከመትረፍ ጋርም ይያያዛል። የኢትዮጵያ መንግስትም ታዲያ ዜጎች የራሳቸውንና የቤተሰቦቻቸውን በልቶ የማደር ጥያቄ መልሰው ከራሳቸው አልፈው ለሌሎች የሚተርፉበትን መንገድ ቀይሷል።
እኛ አካባቢ ላይ የዶሮ ስራ ያን ያህል አይታወቅም ነበር። በእኛ ነው እንደ አፋር ወጣቶች በራሳችን ለምን እናንሰራም ዶሮ ስራ፣ መንግስትም እንደ ሌማት አንድ እቅድ ስለያዘ እኛም በዚህ ዘርፍ ከመንግስት ጎን ሆነን ለምንድን ነው ማንሰራው የሚል አላማ አንግበን ነው የገባነው።
ማህበር ቁብ ለልጅ ምግብ ይዘነዋል። በሶስት ከቤቷ ሳትወጣ ዶሮዋን እሺ ብላ ምግቧን እያበላች ጥቅም በዛ ተገኝቷል እና በጣም ለሴት ምቹነት የሆነ፣ ምንም አግልቱ የሌለው፣ ድካም የሌለው ጥቃሞት በዶሮ ነው የተገኘው።
የሌማት ትሩፋት የሚል ስያሜ የሰጠውን ጓዳዋ የሞላ፣ የምግብ ዋስትናዋ የተረጋገጠ ሀገርን ለመገንባት የሚያስችል ለ4 ዓመታት የሚተገበር መርሃ ግብርም ይፋ አድርጓል። የሌማት ትሩፋት መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ጥቅምት 23 ቀን 2015 ዓ.ም በአርባ ምንጭ ይፋ የተደረገ ሲሆን የሀገርን ጓዳ በእንስሳት፣ በዶሮና በማር ምርቶች የማትረፍረፍ ዓላማንም አንግቧል። መርሃ ግብሩ የሀገርን የልመና ታሪክ ቀይሮ ስንዴን ሰጥቶ ነጻነትን ከሚገዳደር የእጅ አዙር የኢኮኖሚ ቅኝ ግዛትም ነጻ ያወጣል።
ስንዴ፣ አቮካዶ፣ ፓፓያ፣ ሙዝ፣ ቡና Green Legacy ስንል ቆይተናል። ዛሬ በምድረገነቷ አርባ ምንጭ የሌማት ትሩፋት ለመላው የኢትዮጵያ ሕዝብ የሚታወጅበት አዲስ የልማት ዘመቻ በጋራ የምንጀምርበት ስለሆነ አርባ ምንጮች እንኳን ደስ ያላችሁ።
የሌማት ትሩፋት መርሃ ግብር በመላው ሀገሪቱ ተግባራዊ መደረግ ከጀመረ 2 ዓመታትን ያስቆጠረ ሲሆን በማህበረሰቡ ሕይወት ላይ ከወሬ ያለፈ ተጨባጭ ለውጥን እያመጣም ይገኛል። በመርሃ ግብሩ አማካኝነት የዜጎች የምግብ ዋስትና መረጋገጥ ጀምሯል። የከተማ ግብርናም ተስፋፍቷል። ገበያን በማረጋጋት ረገድም ጉልህ ሚና እየተጫወተ ይገኛል።
Sunday market ላይ ቦታ ሰጥተውናል። እዛ ላይ እናቀርባለን። ከተማው ላይም አንድ ሶስት አራት ቦታ ላይ ሱቅ አለን። እንቁላል በቀን ከ10 ሺህ ወደ 12 ሺህ የሚደርስ maximum ኡን እሱን እናቀርባለን። በቀን የምናቀርበው ማለት ነው። ያው ወተትም እስከ 500 ሊትር የሚደርስ በቀን እናቀርባለን ማለት ነው።
ለአካባቢው ሰው ተርፎ እንደውም ከአካባቢው ሩቅ ላሉ ሰዎች ሁሉ እያከፋፈልን እንገኛለን።
አርሶ አደሮችንና አርብቶ አደሮችን የሚያገናኝ ድልድይ በመሆን የከተማውን ሕብረተሰብ የምግብ ፍላጎት ማሟላትም ተችሏል። በሂደቱም በከተማና በገጠር ለሚኖሩ በርካታ ዜጎች በምርትና ገበያ ትስስር የስራ ዕድል ተፈጥሯል። የሌማት ትሩፋት መርሃ ግብሩ ግቡን እንዲመታ የተሻሻሉ የዶሮና የእንስሳት ዝርያዎችን ለሕብረተሰቡ ተደራሽ ለማድረግ እየተሰራ ነው። አሁን ደግሞ የሌማት ትሩፋት አንዱ አካል የሆነውን የዶሮ እርባታ ዘርፍ ለማስፋፋት መንግስት ወሳኝ የሆነ እርምጃ ጀምሯል። በዚህም መሰረት የዶሮ ምርትን በማስፋፋት ሂደት ውስጥ መነሻ የሆነው የ grand parent system ወደ ሀገር ውስጥ መግባቱ የ2016 ዓ.ም. ትልቁ ዜና ነው።
አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ vertically የተገናኘ linkage አለው። መጀመሪያ grand parent የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ parent የሚባል ቀጥሎ የሚመጣ ምርት አለ። ከ parent ኡ በኋላ ደግሞ በስፋት ጫጩቶች በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚያ ጫጩቶች ቢመረቱ ለሕዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱን ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው size ማምረት። እና ይህንን grand parent ለመጀመር እውነት ለመናገር ከ20 በላይ መሪዎች አነጋግሬያለሁ ራሴ። ይህ ዛሬ የምናየው የ grand parent system እውነት ለመናገር ለኢትዮጵያ ህዳሴ ነው።
ይህም የዶሮ ጫጩት ለመግዛት ይወጣ የነበረውን የውጭ ምንዛሬ በማስቀረት የዶሮ ጫጩቱን በሀገር ውስጥ በብዛት ለመፈልፈል ይረዳል። በዚህም የዜጎችን የምግብ ዋስትና ከማረጋገጥ ባሻገር ምርቱን ወደ ውጭ በመላክ ገቢን ለማግኘት ያግዛል።
በ grand parent ኢትዮጵያ ውስጥ፣ East Africa ውስጥ ማየት ቀላል ነገር አይደለም። ይሄ የ grand parent ተሳክቶልን አራት አምስት grand parent ኦች ኢትዮጵያ ውስጥ በተለያየ ጫፍ መትከል ከቻል ካለምንም ጥርጥር አፍሪካን እንመግባለን ማለት ነው። ወደዛ አቅም የሚወስደን ነው።
በ2018 ዓ.ም በሚጠናቀቀው የሌማት ትሩፋት መርሃ ግብር ከ11.7 ቢሊዮን ሊትር በላይ ወተት፣ ከ9.2 ቢሊዮን በላይ እንቁላልና 204 ሺህ ቶን የዶሮ ስጋ ለማምረት ግብ ተቀምጧል።